ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 8ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ ቤተሰብ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ልጃገረዶቹ ክፍል 7 መጨረሻ ላይ የጀነት እናትና አባት ቱርካንን ፍለጋ ወደ ቤቷ ቢሄዱም ቤቷ ባዶ ነበርና በጣም ይደነግጣሉ። ወደ ክፍል 8 ስንሸጋገር ተኋላቸው ደሪያንና አጎትየው ይመጣሉ። የት ናት እህቴ፣ የት ናት እማዬ ትላለች ደሪያ። እናቷም ዝም በይ ልጄ አላውቅም፣ ምኑንም አላወቅ ነው ትላለች። ወይዘሮ ንስሬንም ከጀርባ ምን እያደረጉ እንደሆነ ልናውቅ አልቻልንም። ቆይ ምንድን ነው የምናደርገው ትላለች። አጎታቸውም ይሄ ነገርማ በጣም ከባድ ነው፣ የሆነ ነገር እያሴሩ ነው ይላል። አባትየው ማህሙድ እሺ ቆይ ቀስ ብለን እናስብ ይላል። ደሪያውን እማዬ እህቴ የት ናት ይባላል እሺ ትላለች። ነስሪን እባክሽ ልጄ ተረጋጊ፣ አላውቅም፣ እንዴት ላውቅ እችላለሁ ትላለች። እዛን ሰዓት ሰራተኛዋ ትመጣለች። ልጄ የት ናት ቱርካን ናት ይላታል አባቷ። ሰራተኛዋም አላውቅም እኔ ስመጣ ባዶ ነበር ቤቱ ትላለች። የት ነው ልታቂም አትችይው እንዴት አታቂም ሲሏትም አላውቅም መጀመሪያ ላይ ሂጂ ብለው ከቤት አባረሩኝ፣ በኋላ ላይ ስመጣ ቤቱ ባዶ ነበር። ነስሪንም ቆይ አሁን እንዴት እርግጠኛ ልንሆን እንችላለን? ቱርካን ወደ ኢዝሚር ወይም ወደ ሌላ ቦታ ሄዳለች ብለን ብናስብ ይሄ እውነት ሊሆን ይችላል? አይሆንም፣ ልትሄድ አትችልም። ቆይ እኔ በስልክ አናግሬያት ነበር። ለምን ወደዛ እንደምትሄድ አልነገረችኝም? ትነግረኝ ነበር። ወደዛ እንደምትሄድ አልነገረችኝም። እንመጣለን ብያት ነበር ትላለች። አባትየውም በፍጹም ለእኛ ሳትነግረን የትም ቦታ አትሄድም። ከዛም አባቷ በትውስታው አይምሮ በሽተኛው ቱርካን በጣም ተጎድታለች፣ በጣም ችግር ውስጥ ናት ያለውን ያስታውሳል። ምን እያልከኝ ነው? ቱርካን ችግር ውስጥ ናት ተጎድታለች እያልከኝ ነው ያለውን ያስታውሳል። በሌላ በኩል ደሪያ ቱርካን ተጎድታ ሆስፒታል ውስጥ እንደሆነ የሰርዳር ነግሮኛል፣ በጣም ተጎድታለች፣ መኪና የገጫት ነው የምትመስለው ያለችውን በትውስታ ያስታውሳል። እዛም ይሄ ነገርማ የሆነ ነገር ተፈጥሯል ይልና ይሄዳል ወደ ውስጥ። ኒስሪንም ቆይ አሁን ወደ ልኬድ ነው ለማለት ታመለክት ነው ትላለች። አጎትየውም በዚህ በሌሊት ወደ ውድ ማለት አያስፈልግም ሌላ ችግር ይፈጠራል ይላል። በሌላ በኩል ቱርካን እዚህ ጋር ሳሎን ላይ ቁጭ ብላ ወደ ወዲህ ተተገለማመጠች በኋላ ማን እንዳለ check ካደረገች በኋላ ብድግ ብላ ለመውጣት ትሞክራለች። ኛዋን ከፊት ለፊት ሄድና እባክሽ እመቤት እኔ እንድትሄጂ ልፈቅድልሽ አልችልም። እኔ ትዕዛዝ አልተሰጠኝም። የትም ቦታ መሄድ አትችይም ብላ እንዳትሄድ ትከለክላታለች። ቱርካንም እኔ ማንንም ሰው ፍቃድ አልጠየቅኩም፣ ማንም ሰው ሊያግደኝ አይችልም ብላ በሩ ልከፍት ስትሞክርም ሰራተኛዋ በፍጹም እኔ እመቤት ናት ይህንን ትዕዛዝ የሰጠችኝ፣ ስለዚህ እንድትሄጂ አልፈቅድልሽም ብላ ትከለክላታለች። ቱርካንም ልመናዋን ትቀጥላለች። እባክሽ ተባበሪ፣ ገና ጠዋት ተነስቼ እየጠበቅኳ ነበረ፣ ነገር ግን አሁን ሰልችቶኛል፣ መሄድ አለብኝ፣ ወደ ቤት መሄድ አለብኝ፣ ክፈችልኝ ትላታለች። ሰራተኛዋም የምትይውን ነገር ተረድቼሻለሁ እመቤት፣ ነገር ግን ምንም ማድረግ አልችልም፣ እኔም በስራዬ ላይ ችግር ይፈጥርብኛል፣ እባክሽ ትላታለች። ቱርካንም እባክሽ ምንም ነገር አይፈጠርም፣ እባክሽ ተባበሪ ክፈችልኝ እያለቻት እያለ የዛን ሰዓት የሶነር እናት ትመጣለች። የዛን ሰዓት ሰራተኛዋ ወደ ውስጥ እንድትሄድ ታዛትና እሺ ቱርካን ወደ ቤትሽ መሄድ ፈልገሽ ነው ትላታለች። ቱርካንም አዎ መሄድ አለብኝ ትላለች። ይኸውልሽ መሄድ አትችይም፣ ከዚህ በኋላ ይሄ ቤትሽ ነው፣ እዚህ ነው መኖር የምትችይው ትላታለች። ቱርካን እኔ እዚህ መኖር አልፈልግም፣ እኔ ቤት መሄድ ነው የምፈልገው ስትላትም አይሆንም፣ አንቺም ሆንሽ ሶነር እዚህ ነው የምትኖሩት ከዚህ በኋላ። ቱርካንም ቆይ ለምንድን ነው እንደዚህ የምታደርጊው? ለምንድን ነው በእኛ ህይወት ውስጥ ጣልቃ የምትገቢው? ቱርካንም ስሚ፣ ምክንያቱም ትዳርሽ ጥሩ ነገር ላይ አይደለም። እዚህ ሆነሽ ሶነርን አብረን እዚህ ሆነን እንቆጣጠረዋለን። እዛ ሆነሽ ብቻሽን ሶነርን ልትቆጣጠሪው አልቻልሽም። ስለዚህ ትዳርሽ እስከሚስተካከል ድረስ እዚህ መቆየት አለብሽ ትላታለች። ቱርካንም እባክሽ እኔ ወደ ቤት የሚሄድ ነው ፈልገው፣ እኔ እዚህ መቀመጥ አልፈልግም ብላ ትለምናታለች። ቱርካንም ወደ ቤቷ ለመሄድ ትሞክራለች። ጉልከን እንቅ ታደርጋትና ቁሚ፣ እዚህ ሆነሽ ገና ብዙ የምትማሪው ነገር አለሽ። እንደማዩ ከሆነ ራስሽንም አትጠብቂም። ምናልባትም ሶነር አንቺን ሊጠላሽ የቻለው በዚህ ምክንያት ሊሆን ይችላል።
ስለዚህ ራስሽ እንዴት መጠበቅ እንዳለብሽ እዚህ ሆነሽ አስተምርሻለሁ። ቱርካን ራስሽ ባታስቢ እንኳን ለቤተሰቦችሽ አስቢ። ቤተሰቦችሽ ልጃችን አገባች ብለው ተደስተው ሳይጨርሱ አንቺ ሄደሽ ትዳርሽን አፍርሰሽ ስትሄጂ ምን ይሰማቸዋል? እንደገና ደስታቸውን ህልም ልታደርጊባቸው ነው? ደስታቸውን ልታጨለሚባቸው ነው? እያለች ትመክራታለች። ቱርካንም በዝምታ ምክሯን ታዳምጣለች። ከዛም አሁን ይህንን ርዕስ በቃ ዘግተነዋል፣ እዚህ ትኖሪያለሽ ትኖሪያለሽ፣ አሁን ነይ ክፍልሽን ላሳይሽ ብላ ይዛ ትሄዳለች። ለክፍሏም ታስገባትና ክፍሏን ታስቃኛታለች። እሺ ወደድሽው ካልወደድሽው የሚቀየር ነገር ካለ ይቀየራል። አሁንም የወጡ እቃዎች አሉ። የምትፈልጊያቸው ከሆነ ድጋሚ ያስገባቸዋለሁ። የፈለግሽውን እቃም ድጋሚ ያስገባልሻለሁ። ችግር የለውም። የምትፈልጊውን ነገር ተናገሪ። ተወጀዋለሽ ብዬ ተስፋ አደርጋለሁ። ቱርካን ግን እንባዋን በማዝረክረክ ዝም ብላ ትመለከታታለች። ደስተኛ አይደለችም። ሌላ በኩል የቱርካን ቤተሰቦች እዚህኛው ቤት መጥተዋል። ተያይዘውም ወደ ውስጥ ይገባሉ። የቤቱን በር ይወግሩታል። ቤቱንም ደወል በተደጋጋሚ ይደውሉታል። በፍጥነትም ሰራተኛው ሄዳ ትከፍታለች። የዛን ሰዓት ቱርካንና የቱርካን አማት ይደነግጣሉ። ከዛም በሩን እንደከፈተች ምን ፈልጋቸው ነው? ትንሽ አንድ ደቂቃ ጠብቁ ብትላቸውም ሰራተኛዋ ገፈታትረዋት ወደ ውስጥ ይገባሉ። ደሪያ እህቴ እህቴ እያለች እየተጣራች ወደ ውስጥ ቀድማ ትገባለች። ቤተሰቦቿን ከኋላ አባቷም እናቷም ቱርካን በማለት በመጣራት ቤቱን በአንድ እግሩ አቁመውታል። ከውስጥ ግራ ተጋብተዋል። እናቴ ደሪያ እያለች ቱርካንም ትርበተበታለች። ዝም በይ ዝም በይ ድምፅሽን አጥፊ ትላታለች አማቷ። የዛን ሰዓት ሰራተኛዋ እባካችሁ ቆይ ተረጋጉ ብትላቸውም ጥሪያት ነው የምልሽ ጥሪያት ይሏታል። ሌላኛዋ ሰራተኛ ሂጂና እይና ከላይ የሆነ መልስ ይዘሽ ነይ ትላታለች።
ቱርካን እያለቀሰች ካልጋው ላይ ትቀመጣለች። ጉልከንም ወደ እነሱ ትሄዳለች።
ቱርካንም ሄዳ ከበር ስር ሆና ታዳምጣለች። እታች ትወርድና እንኳን ደህና መጣችሁ ትላለች። ልጄ የት ናት? ልጄን አምጪ፣ ልጄን አምጪ ይሏታል። ቆይ መጀመሪያ ላይ ቁጭ በሉና በስነ ስርዓት እንነጋገር። አባትየውም ልጃችንን ሳናገኛት እንዴት ነው ተረጋግተን የምንቀመጠው ይላል። ወይዘሮ ነስሪንም ስሚ፣ ምንድን እየተፈጠረ ያለው? ምንድን የተፈጠረው? ልጄ የት ናት? ምን ሆና ነው ትላለች። ልከንም ቆይ ምን ትሆናለች ብላችሁ ነው? አዲስ ሙሽራ ናት እኮ ከባሏ ጋር እየተዝናናች ነው። ወጣ ብለዋል። አዲስ ሙሽራ እስከሆኑ ድረስ ወጣ ብለው መዝናናት ግድ ነው። ስለዚህ ከባሏ ጋር ወጣ ብላ ነው ትላለች። አባቷም ይህንን ማን ይሰማኛል ብለሽ ነው የምታወሪው? ስሚ ልጃችን ሆስፒታል ውስጥ እንደሆነች እኮ እናውቃለን። ሆስፒታል ውስጥ ገብታ ነበረ፣ ችግር ላይ እንደሆነች እናውቃለን። ልጃችን ትሞት ትኑር ሳናቅ ተረጋጉት ይናለሽ ይላታል። የዛን ሰዓት ጉልገን ትደነግጣለች። እናይቱም ትቀጥላለች። ወይዘሮ ንስሪን ስሚ ልጃችን ችግር ላይ እንደሆነች እዛው ያያት ሰው አለ፣ ሆስፒታል ውስጥ ያገኛት ሰው አለ፣ እሱ ነው የነገረን እና ምን እንደተፈጠረ በግልጽ ንገሪን፣ ልጃችን አገናኘኝ፣ ሁሉንም ነገር አውቀናል፣ መደበቅ አያስፈልግም ትላታለች። አባትየውም እሺ ስለ ልጃችን አሁን ምን ትያለሽ? አሁንስ ምን ትይናለሽ? ይላታል። ጉልከንም ራሷን በማረጋጋት አዎ እርግጥ ነው የሰማው ሰው ግን ያያት ሰው ግን በጣም አጋኖታል። በእርግጥ ቱርካን ወድቃለች ከደረጃ ላይ፣ ነገር ግን እንደዚህ የሚጋነን ነገር አይደለም። ወዲያውኑ ሆስፒታል ወስጃታለሁ። እናም ለቤተሰቦች ደውዬ ልንገራቸው ብዬ ጠይቂያታለሁ። ነገር ግን ቤተሰቦቼ እንዲጨናነቁ አልፈልግም አለች። ስለዚህ ልታጨናንቃቸው አልፈለገችም። ለዛ ነው ያልነገርናችሁ፣ ለዛ ነው ልታገኛችሁም ያልፈለገችው ትላለች። ወይዘሮ ንስሪንም እንደዚህ ምትያለሽ? እሷ ምንስ ብትልሽ እንዴት ደውለሽ አላሳወቅሽኝም? እንዴት ነው በልጅ የምትጨክኙ? እንዴት በልጅ የጨከነሽ ሳትነግሪኝ ትቀሪያለሽ? ሪያም አባዬ እኔ ይህንን የምትለውን አላምናትም። ታዲያ እንደዛ ከሆነ ለምን ለረዥም ጊዜ ሆስፒታል ውስጥ ቆየች? ደግሞ ባትጎዳ ኖሮ ለእኛ ያሳውቁን ነበር ትላለች። የዛን ሰዓት ጉልከን ንግግራችሁ መጥፎ ቢሆንም በበጎ ወስደዋለሁ። ቱርካን አባትም ይህንን ነገር ታላየሁ አላምርም፣ እኔ ልጄን ካላየኋት በፍጹም የምትይውን ነገር ላምንሽ አልችልም ይላታል። እሺ ጥሩ፣ ስለዚህ ሲመጡ ነግራችኋለሁ፣ ከመዝናናት ሲመለሱ እደውላችኋለሁ ትላቸዋለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 9 ላይ ይዤላችሁ የመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት የሚደርሳችሁ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ።
ሰናይ ጊዜ ተመኘሁላችሁ።